ዝንቱ ዘጌሰም ማእከለ ልሳን ዩቲዩብ ቻናል ውእቱ ትሉነ። ይህ የጌሰም ቋንቋዎች ማዕከል የግዕዝ ዩቲዩብ ቻናላችን ነው። ተከታተሉ። ዛሬ የምናየው ልሳነ ግዕዝ ከሚለው ጀምረን እናያለን። ልሳነ ግዕዝ የሚለውን ለብቻ ለብቻ ስናየው ልሳን የሚለውንና ግዕዝ የሚለውን እናያለን። ምንት ውእቱ ልሳን ብሂል? ልሳን ብሂል ለሰነ ተናገረ፣ አንደበት አወጣ፣ አወራ ከሚለው የተገኘ ነው። ልሳን ማለት አንደበት፣ መናገሪያ ወይም ቋንቋ የሚለውን ይይዛል ማለት ነው። ምንት ውእቱ ግዕዝ ብሂል የሚለውን ስናይ ደግሞ ግዕዝ ማለት ራሱ ምን ማለት ነው የሚለውን ስናይ መጀመሪያ ግዕዝ የሚለውን ብዙ ጊዜ በዚህኛው ነው ወይስ ደግሞ በዚህኛው ነው የምንጽፈው የሚለው በጣም ግራ ስለሚገባ እሱን አስቀድመን እናያለን። አይ ውእቱ ርቱዕ፣ ይሄ ነው ወይስ ይሄኛው ነው ትክክል እንደማለት ነው። እኛ የምንጠቀመው ይሄኛውን ነው የምንጠቀመው፣ ልዩነታቸውን እናያለን ማለት ነው። ተገአዘ ብሎ ወይም ገአዘ ብሎ ተጓዘ መጀመሪያ ሆነ የሚለውን ይዝልናል። ስለዚህ ቋንቋ የሚለውን ለመጠቀም ስንፈልግ፣ የግዕዝ ቋንቋ የሚለውን ለመጠቀም ስንፈልግ የቱን እንጠቀማለን ማለት ነው? ችኛይቱን እንጠቀማታለን ማለት ነው። ችኛዋን እንጠቀማታለን። ይህም ማለት የመጀመሪያ የቀደመ ቋንቋ ለማለት ተፈልጎ ነው ማለት ነው። ይሄኛውስ ቢሆን ምን ይሆናል? ይሄኛው ቢሆን አግዓዘ ብሎ ነፃ ወጣ ይላል። ገአዘ የሚለው ወይም ደግሞ ግዕዝ የሚለው ከጠባይ ጋር ወይም ከባህሪ ጋር ስለሚያያዝብን ይሄኛውን አንጠቀምም ማለት ነው። ብዙ ጊዜ ብዙ የቋንቋ ሊቃውንት ወይም የቋንቋ ምሁራን ሲከራከሩ እናያለን። እኛ ያው ለክርክር የሚያበቃ ነገር ባይኖረንም ግን በተቻለ መጠን በሚያግባባው ለመጠቀም ሞክረናል። ስለዚህ ልሳነ ግዕዝ ብለን ስንጽፍ በዚህኛው ጽፈናል ማለት ነው። ከዚህ ቀጥሎ የምናየው ግዕዝ ቋንቋ ከሌሎቹ የሚለይበት መሰረታዊ ነገር ነው። ግዕዝ ቋንቋ ለምንድን ነው ከሌላው የተለየ ነገር የኖረው የሚለውን ስናይ ልሳነ ግዕዝ እንዘ ንብል ልሳነ ቀዳሚ የመጀመሪያ ቋንቋ ብሂሎትነ ውእቱ፣ የመጀመሪያ ቋንቋ ማለታችን ነው። ልሳነ ግዕዝ ዘዚአሁ ስርዓት፣ ፊደል፣ ድምፅ፣ ጽሕፈት ሀሎ ማለት ነው። የራሱ የሆነ ስርዓት አለው፣ ፊደል አለው፣ ድምፅ አለው፣ የራሱ የሆነ የአቀማመጥ ወይም ደግሞ የቅርጽ አለው ማለት ነው። እምኩሎሙ ልሳናት ዘይትሌለይ በድምፀቱ ወበፊደሉ ውእቱ። ከሁሉም ቋንቋ ይለያል ብለን ስናወራ ፊደሉ ከድምፁ ጋር በመሄዱ ነው ማለት ነው። ወንሕነሂ በዝ መቅድመ ትምህርትነ ዘተበቋዕነ ግዕዝ ውእቱ፣ ይሄኛውን ግዕዝ ብለን የተጠቀምነው ነው የሚለው። ከዚህ በኋላም ስንቀርጽ ወይም ስናወራ ስንማማር በዚህኛው ነው የምንሄደው ማለት ነው። ግን in case ለምሳሌ እችኛዋን ግዕዝ ብለን ብንጠቀም ያን ያህል በጣም የከፋ ነገር ኖሮ ሳይሆን በተቻለ መጠን ውዝግቦችን ለመቀነስ ያህል ነው ማለት ነው እንጂ ያን ያህል በጣም የጎላ ነገር የለውም። ግዕዝ እንግዲህ ግዕዝ ስናይ ከፊደል ነው የምንጀምረው። ከፊደል ነው የምንጀምረው። ብዙ ቋንቋዎችም ያው ከፊደል ይጀምራሉ። ግን የግዕዝ ልዩነቱ ምንድነው? ፊደሉ ከድምፁ ጋር ይሄዳል። የፊደሉን ድምፅ ለቆ ከሆነ ሌላ ትርጉም ይኖረዋል፣ ወይም ደግሞ የፈለግነውን መልእክት ማስተላለፍ ስለማንችል የግዕዝ ቋንቋ ስናወራ ፊደሉ ከጽሁፉ ጋር ወይም ከድምፁ ጋር መሄድ አለበት ማለት ነው። ስለዚህ ፊደል የሚለው ራሱ ስናየው ለምሳሌ ፈደለ፣ ፈደለ ጻፈ ማለታችን ነው። ስለዚህ ወይም ከተበ፣ ከተበ ወይም ከተበ ጻፈ ማለት ነው። አንድን ነገር የሚያወራውን ነገር ድምፁን በግዘፍ ባለው ወይም በሚታየው ቅርጽ ባለው ነገር ምልክት አድርጎ ማስቀመጥ ማለት ነው። ስለዚህ ፊደል ማለት ጽሕፈት ማለት ነው። በአጠቃላይ ፊደል ቃልን ይመሰርትልናል፣ አረፍተ ነገርን ይመሰርትልናል፣ ወይም ሀረግን የምንለውን ይመሰርትልናል። ሀረግ፣ ከዛ ይሄ ሀረግ ወይም ደግሞ አረፍተ ነገር ደግሞ አንድ እስትግቡአ ቃላት ወይም እስትግቡአ አረፍተ ነገራት፣ የቃላት ስብስብ፣ የአረፍተ ነገራት ስብስብ ይፈጥርልናል። ያም ደግሞ ምን ይባላል? ጽሁፍ ወይም ጽሕፈት ይባላል ማለት ነው። ስለዚህ የግዕዝ ቋንቋ መሰረቷ ፊደል ነች ማለት ነው። እቺ ፊደሏ ከሌለች ግዕዝን ማግኘት አንችልም ማለት ነው። ለምሳሌ ብለን እናያለን። ለምሳሌ እዚህ ጋር ይሄንን ምልክት ያለውን አወጣው። ድምፁን ከማውጣቴ በፊት ምልክቱን አስቀመጥኩት። እነዚህን አስቀመጥኳቸው። ይሄኛው የዚህኛው symbolic ድምጽ ወይም ደግሞ የዚህ ፊደል ምትኩ ሀ ይባላል። ሀ ብሎ ይወጣል ማለት ነው። ሀ ብለን ስናወጣ ድምፁን ለምሳሌ ሌላ አይነት ዥ ወይም ደግሞ ኝ ብለን ብናወጣ ይሄ አይሆንም፣ ይተላለፋል ማለት ነው። ስለዚህ እንደተቀመጠው ሀ ብለን እንጠራለን። ይህንን መ ብለን እንጠራለን። ይህን ር ብለን እንጠራለን። ስለዚህ እነዚህ ፊደላት ናቸው። መጀመሪያ ይህን ምንድን ያደረኩት ጻፍኩት። ፈደለ ማለት ጻፈ ስለሆነ ማለት ነው። ከዛ በኋላ ድምፅ አወጣው። ስለዚህ ድምጾቹን ስገጣጥማቸው ደግሞ ቃላት ይፈጥሩልኛል ማለት ነው። ስለዚህ ቃል ብዬ ሰረገው ደግሞ ምን ሆነ ማለት ነው? ሐመር የሚል ቃል ሰጠኝ ማለት ነው። ሐመር የሚለውም ወይ በቁጣ ወይ በሌላ ወይ በማጥበቅ ወይ በመለያየት ባነበው ይሄ ሐመር የሚለው ትርጉሙ ሌላ ሆኖ አገኘዋለሁ ማለት ነው። ነገር ግን ሐመር ማለት መርከብ መርከብ የሚለውን ትርጉም ይሰጠኛል ማለት ነው። ስለዚህ ትርጉሙን የመጨረሻው ማለት የምንፈልገውን ነገር የምናገኘው ፊደሉንና ድምፁን በትክክል ሲም አድርገን ስናስቀምጠው ማለት ነው። ስለዚህ ወድምፁኒ ብዬ ሐመር ብዬ አነባለሁ ማለት ነው። ሐመር ብዬ አነበብኩት ማለት ነው፣ ወይም አወጣሁት ማለት ነው። ይሄን ስለ ፊደል ይሄንን ካለን በግዕዝ ውስጥ የጥንታውያን ሊቃውንት ያስቀመጡት ወይም ደግሞ ከሳቴ ብርሃን ከአባ ሰላማ ከሳቴ ብርሃን አስቀድሞ የነበሩት ፊደላት 27 ናቸው። 27 ናቸው። 27 ፊደላት ነው። 27 ፊደላት ማለት ቅጥያ ሳይኖራቸው ማለት ነው። ሀ ብለን እስከ ፐ ድረስ ስንሄድ 27 ናቸው። ስለዚህ ለነዚህ ደግሞ የየራሳቸው ቅጥያ ተሰራላቸውና 7 7 ኖራቸው ማለት ነው። አጠቃላይ ስንደምራቸው 182 የሚያህሉ ፊደላት አሁን በግዕዝ ውስጥ የምንጠቀማቸው ናቸው። እነዚህ ዲቃላ ፊደላት የሚባሉ እነሱም አንዳንድ የግዕዝ ቋንቋ እናገኝባቸዋለን። ከሌሎች ቋንቋም ተዳቅለው ቢሆንም የግዕዝ ቃላትን እናገኝባቸዋለን። ግን በዋነኝነት እኛ የምናያቸው ከሀ እስከ ፐ የሚባሉት እነዚህ ናቸው ማለት ነው። እነዚህ ናቸው ፊደላት። ፊደላት ላይ ሌላ ማየት የምንፈልገው ማየት የፈለኩት ምንድነው? ተሞክሳያን ናቸው። ተሞክሳያን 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 ማለት ተሞክሳይ ማለት ሞክሼ የሆነ ማለት ነው። ተሞክሳያን ተሞክሳያን ሞክሼ ሆነ ሞክሼ ሆነ ወይም ተመሳሰለ እንደማለት ነው። እነዚህም በግዕዝ ውስጥ 9 ተሞክሳያን ፊደላት አሉ። 9 ተሞክሳያን ፊደላት አሉ። ተሞክሳያን ፊደላት አሉ ማለት ነው። እነሱ ሀ አለ፣ ሀ ለምሳሌ እቺ አለች፣ ይሄ አለ፣ ሶስት ሀ አለ። ይሄኛው ሀሌታው ሀ ይባላል። ሀሌታው ሀ ይባላል። ለምሳሌ ሃሌ ሉያ ለፈጣሪ ብለን ብንጽፍ ሃሌሉያ ብለን ስንጽፍ እችኛዋን ሀ ነው የምንጠቀማት ማለት ነው። እችኛዋ ደግሞ ብዙሃኑ ሀ ትባላለች። እችኛዋ እንደዚህ ስናደርጋት ብዙሃኑ ሀ ትባላለች። ብዙሃኑ ሀ ለምሳሌ ብዙሃን ብዙሃን መጹ ሀቤነ ብዙዎች ወደኛ መጡ ማለት ብለን ብንጽፍ ብዙሃን መጹ ሀቤነ ብዙሃን ምለው እችኛዋን ብለን እንጽፋታለን ማለት ነው። በዚህኛው ብንጽፍ አይቻልም ማለት ነው። እዚህ ጋር ተሞክሳያን ፊደላት ጋር እዚህ ጋር ቅድም እንዳልኳችሁ ግዕዝና ያኛው ግዕዝ ለመጻፍ እንትን ስንል አስማተ ፈጣሪ፣ አስማተ ቅዱሳን እንደዚህ እንደዚህ ካልሆኑ ሌሎቹን ተሳስተን ወይም ደግሞ በጣም ተጨንቀን ያን ያህል የምንፈጽማቸው አይደሉም። ሁለት አይነት አመለካከት ነው ያለው በዚህ ዙሪያ፣ ፊደላትን በደንብ ጠንቅቆ የመጻፍና ሞክሼዎቹን መለየት የሚሉ አሉ። ሌላ ደግሞ በምስክርም እያመጡ አይ ያን ያህል ችግር የለውም፣ ያን ያህል የሚያስጨንቅ ነገር አይደለም ብለው የሚያስቡም ሰዎች ስላሉ እኛ ይሄ እንዳለ ለማመልከት ነው እንጂ ያን ያህል የሚያስጨንቁ ነገሮች ሆነው አይደለም። ይሄኛው ደግሞ ሐመር ውሃ ይባላል። ቅድም ሐመር ብዬ የጻፍኩት ለዛ ነው። ሐመሩ ሐ ሐመሩ ሐ ብዬ ቅድም already እዛ ጋር ስለጻፍኩት ችግር የለም። ሐመር ብለን ስንጽፍ በዚህ እንጽፋለን ማለት ነው። ኛው ሞክሼ ደግሞ አ ጸ ነው። አ እችኛዋ ናት። እችኛዋ አልፋው ትባላለች። አልፋው አ ትባላለች። ያ ማለት አልፋ ወኦ አንተ፣ አልፋና ኦ ነህ አንተ ለማለት ብንፈልግ አልፋ ብለን እንደዚህ ነው የምንጽፈው ማለት ነው። ወይም አሌፍ እያለን ሌሎች ምሳሌ መጥቀስ እንችላለን። ጸ ደግሞ ይሄ ነው። ይሄኛው እና እችኛዋ ናት። አ እዚህ ጋር ሌላ አለ። አይኑ አም እንለው አለ። ዓይንየ ዓይንየ በዓይንየ ርኢኩ፣ በዓይንየ ርኢኩ ርኢኩ ይቤ፣ አይኔን በአይኔ አየው አለ። አይኔን በአይኔ አየው አለ ብሎ ሲጽፍ እንደዚህ ብሎ ይጽፋል ማለት ነው። ሌላው ጸ ነው። ይሄኛው ጸ ፀሐዩ ጸ ይባላል። በጣም የታወቀ ነገር ነው። ይሄ ፀሐይ ብለን እንጽፋለን። ፀሐየ መሰልኪ፣ ፀሐየ መሰልኪ እህትየ፣ ፀሐየ መሰልኪ እህትየ ብዬ ስጽፍ ፀሐየ ብዬ እንደዚህ እጽፋለሁ ማለት ነው። ሌላኛው ጸ እችኛዋ ናት። እችኛዋ ደግሞ ጸሎቱ ጸ ትባላለች። እችኛዋ ጸሎተ ኢታብጥል፣ ኢታብጥል ጸሎት አታቋርጥ ወይም አትተው እንደማለት ነው። ጸሎተ ኢታብጥል አታስታውል፣ ጸሎተ ብዬ እንደዚህ ጽፋለሁ ማለት ነው። የመጨረሻው ሰ ነው። ሰ ያው እንደሚታወቀው ንጉሱ ሰና እሳቱ ሰ ወይም እችኛዋ ሌላ ብዙ ስም አላት። ሰራተኛው ሰ፣ ንጉሱ ሰ ትባላለች። ወይም ደግሞ በአሁኑ ደግሞ በዚህ ትውልድ ደግሞ ስላሴ፣ ብዙ ጊዜ ስላሴ ተብሎ ሲጻፍ ብዙ ሰው ስለሚሳሳት ለመያዝ ተብሎ ሕፃናትን ስላሴ ሰ ብለው ማስያዝ ጀምረዋል። ስለዚህ በጣም እንወደዋለን ይሄን ነገር፣ የሚበረታታ ነገር ነው። ስላሴ ብለን ስንጽፍ እንደዚህ ነው የምንጽፈው ማለት ነው። ስላሴ እዚህ እችኛዋ ንጉሱ ሰ፣ ሰራተኛው ሰ፣ ስላሴ ሰ ብላችሁ ጨምሩባት ማለት ነው። እችኛዋ ደግሞ እሳቱ ሰ ነች። እሳት ዘያውኢ፣ ዘያውኢ የሚያቃጥል እሳት፣ እሳት ዘያውኢ የሚያቃጥል እሳት ብዬ እንደዚህ ጽፋለሁ ማለት ነው። ለምሳሌ እሳት ብዬ እንደዚህ መጻፍ አልችልም እንደማለት ነው። እሳትን የምጽፋት በዚሁ ነው ማለት ነው። ንሴብሐክሙ በይነ ተለውክሙ።